السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም ነው? ከኔ ጋር አልሐምዱሊላህ አለሁላችሁ። እንዴት ናችሁ? ደህና ናችሁ ወይ? ስራ አሪፍ ነው? ከኔ ጋር ረብ ለከል ሐምድ ሁሉም ሰላም ነው። እና ምን አዲስ አላችሁ? የኔ ወሬ ሁልጊዜ እንደዚህ ነው። ምን አዲስ ምን አሮጌ አይነት ነገር እና ደህና ናችሁማ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አንዳንዴ ነገ ያበዛለሁኝ። ያው እንግዲህ የናፈቃችሁ ነው፣ አትፍረዱብኝ። ሌላ ነገር አይደለም። አሁን እንደዛ ብላችሁ ሰዱት እና ደህና ናችሁ። ዛሬ ምን ልላችሁ መጣሁ መሰላችሁ? እንትን ነው፣ ምንድን ነው፣ እንደው አንዳንዴ ይሄ social media ላይ ጎራ ስትሉ ምናምን የምታዩት ነገር፣ እኔ net ሲኖረኝ አንዳንዴ እንደው መቼም ጊዜ የለኝም። እንደው አንዳንዴ አሁን sister ስላለኝ ምናምን አያለሁና በጣም የሚያስገርም ነገር አለ። አንዳንዴ አያስቅምም ሀቂቃ፣ አንዳንዴ ደግሞ እንደው ያስቃል። ሰው ናችሁና እምላችሁ እንደው ግን እንደው ምን ጉድ ነው? እንደው ምን ጉድ ነው? ያኔ እንደው ከባልና ከሚስት ላይ ፍቅር የተነሳው ለምን ነው? እኔ በጣም ነው የታጀብኩት። እኔ እኮ እኔ ብቻ መስሎኝ ነበር ባል የሚያቃጠለኝ። ለካ ሴት ሁላ ባሉ እንዳቃጠለው ነው ኑሮ። በቃ እንዲህ ነው ኑሮ። በቃ ሀያት እንዲህ ነው። በቃ እኔ ቃላት የለኝም። የታየው መሰላችሁ? ቲክቶክ ላይ ገብቼ ማለት ነው እና የባላችሁን ስም ማን ብላችሁ ነው save ያረጋችሁት ብሎ የሆነ ልጅ ጠየቀ ማለት ነው። እዚያ ገብታችሁ የተጻፈ comment ብታው ትዳር ለምን ያስብላል። አስተግፊሩላህ ያ ረቢ። ሴቱ እመኑ ተቃጥሎ ነው የሚኖረው ባለትዳር የተባለ እንደው አብዛኛው ማለት ነው። Comment ኡ ስታዩ ሳቅ ፍርስ ነው የሚያደርጋችሁ ሁላ ማለት ነው። መጨረሻ ላይ አነብላችኋለሁ፣ እናንተም ትዝናኑበታላችሁና አንዳንዴም አያስቅም ሀቂቃ። ትዳር ማለት በቃ ተሳስባችሁ ተዋዳችሁ የምትኖሩበት ነበር። እኛ ስናቀው እናትና አባቶቻችን ሲኖሩ የነበረው ማለት ነው። የምንመኘውም ያንን ነበር። ግን ስንገባበት ሌላ። ብዙዎቹ ሴቶቹም እንደሚናገሩት በፊት ወደው ፈንቅቀው ሁሉም ገብተው ኋላ እንደገና መፏቀቅ ሆነ። ገባችሁ አይደለ? ለምን እንደዚህ እንደተመታ የኛ ዘመን የኛ ትውልድ ትዳር አላቅም። እኔ በጣም ነው አንዳንዴም ቆም ብላችሁ ያን ጉድ ስታዩ እንደው እና ሊላሂ ወኢና ኢለይሂ ራጂዑን ወዴት እየሄድን ነው ነው የምትሉት። ወላሂ ነው የምላችሁ ያስብላል ሀቂቃና በጣም comment ኣቸው ያስቃል። እንደው መገረማችሁ እንዳለ ሆኖ ያስቃችኋል ማለት ነው። እና እስኪ comment ላንብብላችሁና እናንተም ተዝናኑ ማለት ነው። ያው አጋጣሚ ቲክቶክ የማትጠቀሙ ትኖራላችሁ እና ደግሞ እዩት የቱን ያክል ሰው ሴቱ በትዳር እንዴት ተማረረ። እኔ ለምን እንዲሁ ለምን እንዴት ተመታ የአሁኑ ዘመን ትዳር አላውቅም። እንዲሁ ምን ፈረደብን ወላሂ ለዓዚም አንዳንዴ ያሳዝናል። እና አላህ የሁላችንም ሀያት ያስተካክለው። የምር ነው የምላችሁ። ሌሎቻችሁ በዚሁ አጋጣሚ ትዳርን ፈርታችሁ ቁማችሁ እንዳትቀሩ አግቡ፣ ችግር የለውም አግቡ አግቡ። እንደ ማንኛውም ሰው ትኖራላችሁ፣ ወይ እየነፈራችሁ ወይ እየተደሰታችሁ ማለት ነው። እና እንዳፈሩ ያው እንግዲህ እንዲህ ስንል ያው ትዳር ገና የሆኑትን ማስፈራራት እንዳይሆን ማለት ነው። ግድ ነው። የእናንተ እድል ደግሞ የተሻለ ሆነ አለ እኮ ቆንጆ ትዳር። ግን አብዛኛው ሲታይ ግን አሁን ላይ የአሁኑ ትውልድ የአሁኑ ወጣት ትዳር ነው ዝም ብሎ እና በጣም ያሳዝናል። አላህ ላላገባነው የተሻለ ትዳርን ፍቅር የተሞላበትን ይስጠን። ላገባ ነው ደግሞ አላህ መተሳሰብን ይወፍቀን፣ መዋደድን ይወፍቀን፣ መተዛዘንን አላህ መተዛዘንንና መዋደድን በልባችሁ አረኩ ብሏል። እንግዲህ ያርግልን። የምር ሌላ ምንም አንልም። ለእናንተ እሱን ነው የምንመኘው ማለት ነው። ላላገባችሁት ለእኛም ዱአ እያረግን ማለት ነው። እና comment ኡን እስኪ ላንብብላችሁ፣ ትዝናኑበታላችሁ። ሀቂቃ እንዳያመልጣችሁ ሴቶች። የዛሬ ቪዲዮ የመዳም ስራ ትክት እንደው እንዴት ነው ብሏችሁ ከሆነ ፈታ ትሉበታላችሁ። ያላገባችሁትም ደግሞ አትጸጸቱም ማለት ነው። Guys የሚገርም ነው። አንዳንዶቹ ላጤነቴን ወደድኩት ይላሉ አብዛኛዎቹ ማለት ነው። ያላገቡት ያንን comment ያዩ ጊዜ እኮ ነው። ያንን comment ሲያዩ ኧረ ላጤነቴ ምናለ ላጤነቴን ወደድኩት የሚሉ ብዙ አሉና እስኪ ላንብብላችሁ። አንዲቱ ምን አለች መሰላችሁ? እንግዲህ ልጁ የጠየቀው የባላችሁን ስም ማን ብላችሁ ነው save ያረጋችሁት ነው። ያው እንግዲህ እሱ የጠበቀው honey love ምንድን ነው የሚሉት የአሁኑ ዘመን ወጣት ባሉን save ሲያደርግ።
የእናንተ ነው ጻፉልኝ። አማራ እናንተም እስኪ ባላችሁን ስልክ ማን ብላችሁን save ያደረጋችሁት? የኔ ከልንገራችሁ የኔ ማይኪንግ ነው። እስካሁን ከኪንግ አላወረድኩትም። የምሬ ነው የምላችሁ። ቢያናድደኝም እስካሁን ማይኪንግ ነው። ሌላ የለም እንግዲህ እስካሁን ማይኪንግ ነው እላችኋለሁኝ። እስከ መጨረሻ ያርገው በሉ እንግዲህ አላህ ያስታክለው ነው የሚባለው። እና የእናንተንም ጻፉልኝ የባላችሁን ስም ማን ብላችሁ save እንዳረጋችሁት መዝናናት እፈልጋለሁ በእናንተም በቤተሰቦች ማለት ነው። እዚህ ጋር ግን ያለውን ላንብብላችሁ። እንደዋ ምን አለ መሰላችሁ? በፊት የኔ ነበሩ፣ እውነቱ ሲገባኝ ግን የኛ ብዬዋለሁ አለ። በጣም ነው የሚያሳዝነው። እና ሌላይቱ ደግሞ ምን አለ መሰላችሁ? መጀመሪያ አባቴ አሁን ፎከቴ። አስተምርላ አስተምርላ እጅን ይመስል ነው የምስቁት። በቃ ስልካችሁን አይታችሁ ማለት ነው። ያረብ ያለ ይቅር ይበላል። አንዷ ደግሞ በፊት አባ አሁን ደግሞ ሌባ ብዬዋለሁ አለች። አስቡት እንግዲህ ከባድ ነው። ሌላዋ ደግሞ ምን አለች? በፊት አጣብቁኝ አጣብቁኝ አሁን አላቁኝ አላቁኝ ነው ያልኩት አለች። Save ያደረገው እንግዲህ በፊት አጣብቁኝ አሁን አላቁኝ አላቁኝ ብላ ነው ማለት ነው። አስቡት አስቡት እንግዲህ የቱን ያክል እንደተደናገርን እንግዲህ አስቡት። ሌላዋ ደግሞ በፊት ስስቴ አሁን ስተቴ። የከባድ ነው ወላሂ። በፊት ስስቴ አሁን ስተቴ አስባችሁታል? እኔ በጣም ነው የሚያስቁኝ ወላሂ ላዚም እኔ ያስቀኛል። እናንተን አላውቅም፣ በጣም ነው የሚያስቀኝ ታውቃላችሁ። አሁን በፊት እንግዲህ ፎንቅቅ ብላ አልገባይበት አልታገለ አገባይ ለካ ስህተት ነበር አለች። ስህተት ያልኩት አለች። ያሳዝናል። እኔ መጀመሪያ ብሩኬ አሁን ደግሞ ዱካ። ኧረ ተጃጃልኩ ዛሬ ወላሂ ላዚም እኔ እንደኔ ያስቆኛል። ወላሂ በጣም ነው ያሳቀኝ፣ ገረመኝ ሁላ ታውቃላችሁ። የትስ አገኙት? በቃ የሚጽፉት የሆነ እኮ አንጀታቸው ቆስሎ እኮ ነው የሆነ ፍጭ እንደው ቤታችሁ ሙንገር ጣራ ይሁን ወላሂ የማይገባ ድምጽ የለም። ስል በቃ ዩቲዩብ ሊያበላሹብኝ ነው ድምጽ እየገባብኝ ማለት የቱን የልቀርጽ በቃ እና አዎ ይችም እንደዛው ነው። ድሮ በፊት ስስት የነበር አሁን ስተቴ ብየዋለሁ አለች። እቺ እኮ በጣም ከባድ ነው። እኔ በፊት አለች ደግሞ ይቺ እኔ በፊት ሀላሌ ነበር አሁን ግን ሀለሌ ብየዋለሁ። ያሳዝናል። ቅንጦት እኔ በፊት አለ ቅንጦት የነበር አሁን ግን ቅጣቴ ብየዋለሁ አለ። ተመልከቱ እንግዲህ ግን ተስፋ የቆረጠ ትላላችሁ እንግዲህ አሁኑን ትውልድ እንግዲህ ከትዳር ተስፋ የቆረጠ ይሄማ ሌላው አብዛኛው ደግሞ ማለት በፊት የኔ ነበር ያልኩት አሁን የኛ ብየዋለሁ። በቃ አብዛኛው comment እኔ ያን ሁሉ comment አውጥቼ እዚህ ባነበው እናንተን በሳቃችሁ ደስ ባለኝ ነበር፣ ግን ጊዜ የሚለኝ እና በጣም የሚያስቅ ለናሙና ነው። በራቢ ስልክ እንትን short screen አድርጌ ማለት ነው ስልኬን record ስለማረግበት እኔ ስለምቀርጽበት ማለት ነው እንጂ ቀጥታ ስልኩን ይዤ ባነብላችሁ ማለት እዛው ቪዲዮ ላይ ሁኜ ሰውዬው ቪዲዮ ላይ በጣም ደስ ባለኝ ማለት ነው። በቃ ሴቱ እንዳለ አንጀቱ ንፍር ንፍር ያለ በቃ እንዴት ነው ብዬ ልንገራችሁ። በጣም ነው የምትገረሙት። ወላሂ ያ አላህ ፍትንያ ሰዓት ላይ ነው ያለ ነው። እንግዲህ ከትዳር የተሻለ ነገር የለም። ለነሱም ግድ ነው እኛ ማስፈለጋችን፣ እኛም ለነሱ ማስፈለጋቸው። ሁላችንም ተፈላላጊ ነን። ተስማምተን መኖር እየቻልን እኔ ለምን ወገብና ጀርባ እንዲሆን አላውቅም። የምሬን ነው የምላችሁ እና በጣም ያሳዝናል። እስኪ እንግዲህ አላህ ያስተካክለን ነው ሁላችንም ነው። በቃ ሲማረር ነው የምታዩት። በቃ በአካል የምታገኙት ትዳርን ሲያመሰግን ችዬ ነው ታግሼ ነው እንዲህ ብዬ ነው ነው የሚሉት። ሌሎቹም እንደዚሁም በ social media ስታዩ እንደዚሁ መጋባት፣ መፋታት፣ መጣላት ትዳሩ ተመቷል በግራ። አላህ ይሆነን፣ አላህ ይዘንልን፣ አላህ ያስተካክለን፣ ትውልዱን አላህ ያስተካክለን። ወላሂ ነው የምላችሁ። ዱአ አድርጎ ሁላችሁም ሁልጊዜ እንደምላችሁ ላጤዎች ዱአ አድርጎ አምራችሁ ዱአ አድርጎ ጌታ የማያዳግም ትዳር በሉ፣ የማያዳግም ትዳር ተወደደ የማይጠላ ፍቅሩ አድሮ የሚጨምር አድሬ አበባ መስዬ የምታየው በሉ። ስወልድ ዝግ የምታየው ሳይሆን ስወልድ የበለጠ አብቤ የምታየው ፍቅሩ የሚጨምር እንደው መርጠህ ስጠኝ ብላችሁ ዱአ አድርጉ። የምር ወላሂ ነው የምላችሁ፣ ትዳር ዱአ ያስፈልገዋልና ዱአ እያረጋችሁ ማለት ነው እንጂ ያው መፍራት አያስፈልግም። ግድ ነው መሞከራችን ግድ ነው። ያንዱን አይተን ሌላውን ያንዱን አየንና እኛም ፈርተን የምንተው ነገር አይደለም። ለሁላችንም አስፈላጊ ነው ትዳርና ስለዚህ አብሽሩ ነው የምለው። ዱአ ነው የሚያስፈልገው። አላህ የማያስተካክለው ነገር የለም፣ ይስተካከላል። ያው አላህ ጋር ግንኙነታችን አላሳምር እያልን ነው እንጂ ዱአችን አናሳምር እያልን ነው እንጂ አላህ ያስተካክልልናል ማለት ነው። ዱአ ታረግ ዱአ እያረጋችሁ አግቡ። በተረፈ እኔ ነኝ አበረታቱኝ። ያው ታውቃላችሁ እኔ ልመና መጨረሻ ነው። ያው መጨረሻ እንደምለምን ስለምታውቁ መጀመሪያ ላይ ያረጋችሁ እሱ ነው የምላችሁ። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የባላችሁን ስም መጻፋችሁን ግን እንዳትረሱ save ያደረጋችሁበት። አዎ ደህና አደሩ።